ብፁዕ አባታችን አቡነ ዲዮስቆሮስ የዚህ የማህበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ፣ በትግራይ ክልል የማይጨው እና የደቡባዊ ምስራቅ አህጉረ ስብከት ሊቀ ጳጳስ፣ የቅርሳ ቅርስ ምዝገባና ቤተ ሙዚየም የበላይ ኃላፊ ሊቀ ጳጳስ፣ የተከበራችሁ የተከበሩ የመምሪያችን ዋና ጸሐፊ፣ የተከበሩ አባታችን አባት ማቴዎስ በታላቁ ገዳም የዝዋይ ሐመረ ብርሃን ገዳም ትምህርት ቤት ኃላፊ፣ የተወደዳችሁ ዛሬ በዚህ አጭር ስብሰባ ላይ የተገኛችሁ ሁላችሁም ዛቲ ዕለት እንተ ገብረ እግዚአብሔር፣ ይችን ዕለት እግዚአብሔር የሰራት ቀን ነች። ይህንን ጉዳይ ለመፈጸም ብዙ ጊዜ ወስደናል። ብዙ ጊዜ የጨረሰብንም ሁኔታዎች ለማጥናትና ለማጥራት ተፈልጎ ስለነበር ደንቡን መሰረት አድርገን ብዙ ውይይት ከተወያየን በኋላ ይህ ጉዳይ አልቆ የነበረው ወደ ግንቦት 9 አካባቢ ነው። የሆነ ሆኖ ግን በተለያዩ ምክንያቶች እስከ ዛሬው ዕለት ቆይቷል። የዛሬዋን ዕለት ግን እግዚአብሔር ባርኮ ስለሰጠን ለአምላካችን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ ክብርና ምስጋና ይግባው። ያለሱ ፈቃድ ምንም ምን ማድረግ ስለማይቻል ነው። ዘቦቱ ኩሉ ኮነ፣ ሁሉ በሱ ሆነ፣ ወዘእንበሌሁሰ አልቦ ዘኮነ፣ ያለሱ ምንም ነገር የሆነ የለምና የእሱ ፈቃድ ሲሆን እኛ ደግሞ ወይኩን ፈቃድከ ብለን ጠይቀነው ነበርና ፈቃዱ ስለሆነ በዛሬው ዕለት የማናቃችሁን እንድናቃችሁ አድርገውናል። አባታችን እግዚአብሔር ይስጥልን የዛሬውን ቀን ባርኮ ስለሰጠን። ከዚህ ቀጥሎ ሌላ የምንለው ነገር የለም። ይሄ ደንብ ይከበር ነው ሁልጊዜም ደጋግመን የምንለው። 2015 ዓመተ ምህረት ማህበራትን ለማገዝ አባቶቻችን በመንፈስ ቅዱስ ተመርተው ይህንን ደንብ አውጥተዋል። ይሄ ደንብ እንዲከበር ነው የሁላችንም ጥረትና ደንቡ ተከብሮ በተመደቡልን የሕግ ባለሙያዎች ተጠንቶ ይሁንታን ስላገኘ ዛሬ ይህ የምስክር ወረቀት እንዲሰጥ እግዚአብሔር ፈቅዷል። እኛም ፈቃዱ ሁኖልን በዚህ ተገኝተናል። የምስክር ወረቀቱ የሚለው ምንድን ነው? የምስክር ወረቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የማህበራት ምዝገባ ክትትልና ቁጥጥር መምሪያ ዕብራዊ 10:25 ተጠቅሷል። ኢንህድግ ማህበረነ አንድነታችን አንተው። የአገልግሎት ፈቃድ የምስክር ወረቀት ፍኖተ ጽድቅ የተባለ ጠቅላላ ማህበር ለቤተ ክርስቲያኗ ዶግማ በቤተ ክርስቲያኗ ዶግማ፣ ቀኖና፣ ትውፊት፣ ሕገ ቤተ ክርስቲያንን መመሪያዎች በመመራት መንፈሳዊ አገልግሎት ለመስጠት በማህበራት አስተዳደር ደንብ ቁጥር 3 እስራሜት 15 አምድ አንቀጽ 12 መሰረት በግንቦት 14 ቀን 2016 ዓ.ም በመዝገብ ቁጥር ማህበራት ምዝገባ ክትትልና ቁጥጥር 12 16 በማህበራት ምዝገባ ክትትልና ቁጥጥር መምሪያ ተመዝግቦ ሕጋዊ ፈቃድ ተሰጥቶታል። ተሰጥቶታል ነው። እዛ ማሳሰቢያ ያለው ማሳሰቢያ፣ ይህ የአገልግሎት ፈቃድ የምስክር ወረቀት ከተሰጠበት ጊዜ ጀምሮ ለ3 ዓመታት የሚያገለግል ሲሆን ማህበሩ በማህበራት አስተዳደር ደንብ ቁጥር 3 እስራሜት 15 አንቀጽ 25 እና 26 መሰረት በየዓመቱ የስራ ክንውንና የኦዲት ሪፖርት ማቅረቡን የሚያረጋግጥ የጀርባ ማህተም ካልተደረገበት የምስክር ወረቀቱ አያገለግልም ይላል። እነዚህ ያሉ አንድ፣ ሁለት፣ ሶስት እያለ ይሄ በእንግሊዝኛው ነው፣ ይሄ በአማርኛው ነው። 3 ዓመት የሚያገለግለው በዚህ በየዓመቱ እየመጣ ማህተም እየተደረገበት እውቅናው እየታደሰ ይሄዳል ማለት ነው። ከ3 ዓመት በኋላ እንደገና ደግሞ በአዲስ መልክ ይሆናል ማለት ነው። እንግዲህ ብፁዕ አባታችን ይህን ይመስላልና እግዚአብሔር የብፁዕነትዎን ዕድሜ ይሳብልን፣ ሁላችንን የሚጠብቀን። ከዚህ በኋላ የብፁዕነትዎን ሰርተፍኬቱን ብፁዕ አባታችን አቡነ ዲዮስቆሮስ የዚሁ መምሪያ የበላይ ኃላፊ ለመጋቢ አእላፍ ጸጋዬ የፍኖተ ጽድቅ ኃላፊ እንዲሰጡልን በትህትና እንጠይቃለን።
እግዚአብሔር ይመስገን ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ብፁዕ አባታችን አቡነ ዲዮስቆሮስ የዚሁ የማህበራት ማደራጃ የበላይ ሊቀ ጳጳስ፣ እንዲሁም የኛ አባት፣ እንዲሁም ደግሞ አባቶቻችን መምህራነ ወንጌል፣ እግዚአብሔር ለዚህ ሰዓትና ለዚህ ደቂቃ ስላበቃን እግዚአብሔር የተመሰገነ ይሁን። በእውነት ዛሬ የደስታችንም ቀን ነው። ትልቅ ደግሞ እንደ ቤተ ክርስቲያን ከፍተኛ ሸክም አደራ የተቀበልንበትም ቀን ነው። በአንድ በኩል እጅግ በጣም ደስ ይለናል፣ በጣም ደስ ብሎናል። በቤተ ክርስቲያን ስርዓት፣ ደንብ መሰረት ማገልገል እንድንችል ቤተ ክርስቲያን እንደ ልጅነታችን አምናብን በብዙ አይነት አደራ መወጣት እንድንችል ይህንን መቀበላችን ለእኛ በእውነት እንደ ቤተ ክርስቲያን ወይ ደግሞ ቤተ ክርስቲያንን ምን ብለን መግለጽ እንደምንችል አናቅም። ከእናታችን ማዕፀን ተቀብላ ልጅነት የሰጠችን እኛ ምንም ልናደርግላት ባንችልም ሰማያዊ ልጅነት ያሰጠችን ቤተክርስቲያናችን ነች። እንድናገለግል ደግሞ ይሄ ደግሞ መሰጠቱ በጣም ትልቅ ሸክም ነው። ቀላል ይመስላል፣ ትልቅ ተግዳሮት አለው። ብፁዕ አባታችን እንዲሁም ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በአጠቃላይ እኛ ልጆች ነን፣ ገና ለማደግ ዳዴ እያልን ስለሆነ ልትረዱን፣ ልታግዙን፣ ልትመክሩን፣ ከጎናችን ልትሆኑ ከእኛ ጋራም ሆናችሁ የምንራመደውን እርምጃ መቼስ እኛን ለቤተክርስቲያን እንጠቅማለን አንልም። ጋም በጠጠር ይደገፋል እንደሚል እኛ ጠጠር ልንሆናት ባንችልም ግን ተሳስተንም እንዳንገኝ ከመንገዳችንም እንዳንወጣ የቤተክርስቲያኑ ምዕመን አጠቃላይ በእግዚአብሔር ስም፣ በእግዚአብሔር ስም ደግሜ እላለሁ፣ በእግዚአብሔር ስም እንዳትለዩን፣ እንዳትለዩን በመምከር በማስተካከል ልጅን ደግሞ ዳዴ የሚሄደውን ቆሞ እንዲሄድ የሚያደርግ ችሎታ ደግሞ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን አላት። ማስቆም ትችላለች፣ ማቆም ትችላለች። ቆሞ እንዲሄድ መደገፍ አቅም አላት። ህብረት ቢኖረን ሁለተኛ ቲቪ፣ ሶስተኛ ቲቪ፣ አራተኛ ቲቪ ማድረግ ይቻላል። እንደ እግዚአብሔር ፈቃድ እኛ እንችላለን ብለን አልመጣንም። አቅም የለንም፣ ደካማ ነን። ከእናንተ ጋር ግን ተያይዘን ማደግ እንችላለን። ስለዚህ እግዚአብሔር እንድናገለግል፣ ቤተክርስቲያን እንድናገለግል የተለያየ መንገዶችን ማየት የምንችልበት ትልቅ አደራ፣ ትልቅ አደራ የተሰጠበት ቀን ስለሆነ እግዚአብሔር ይህንን መሸከም የምንችልበት ልብኑም ማስተዋሉንም የእናንተም ጸሎት የእናንተም ድጋፍ በእግዚአብሔር ስም አይለየን። ስለ ሁሉም ነገር እግዚአብሔር የተመሰገነውን ብፁዕ አባታችን እጅግ በጣም ደስ ብሎኛል። የቤተ ክርስቲያኒቷ አጠቃላይ ምዕመናንን ሳላመሰግን አላልፍም። በዚህ ዙሪያ ላይ እኛ ወደዚህ እንድንመጣ በከፍተኛ ድጋፍ በመደገፍ መምህራነ ወንጌል እንደው በማህበራዊ ድረገጽ ላይ ከፍተኛ ስራ የሚሰሩ ቲክቶከሮች ያደረጉት እርዳታ እንዲሁም ደግሞ በቤተ ክርስቲያን ማገዝ እንድንችል በተለያየ አይን መልክ እንዲታገዝ እኛም እንድንቀረጽ መንገድ አስተካክለን እንድንመጣ የተደረገውን ጥረት ከወዲሁ ሳላመሰግን አላልፍም። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ነው። ደስ ብሎኛል፣ እጅግ በጣም ደስ ብሎኛል። ሁሉንም ሳላመሰግን አላልፍም። እግዚአብሔር ይስጥልኝ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን።
ብፁዕ አባታችን ብፁዕ አቡነ ዲዮስቆሮስ፣ ክቡራን ወንድሞቻችን፣ እዚህ የተገኛችሁ የማህበራዊ ሚዲያ አባላት ሁላችሁም በእግዚአብሔር ፍጹም ሰላም እንዴት ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን። ጸግሽ ሙሉም ስለገለጠ ፍኖተ ጽድቅ እንዴት እንደነበረ ሁላችሁም ታውቁታላችሁ። አሁን ያለበት ደግሞ የብዙ ሰዎች ልፋት፣ የአባቶች ጸሎት፣ የአባቶች ምክርና ተግሳጽ ዛሬ ደርሰናል። ፍኖተ ጽድቅ ወደፊት ምን ይሰራል የምለውን አራት ነገሮችን ብቻ ለመግለጥ እፈልጋለሁ። ፍኖተ ጽድቅ ይሄን በእምነት ይሄን ሰርተፍኬት ከተቀበለ በኋላ አራት ዋና ዋና ጉዳዮችን ይሰራል። አንደኛ ትልቅ ሚዲያ ማቋቋም ነው። እንደ ቤተክርስቲያን ዓለም አቀፍ ሆነ የራሱ የሆነ brand አለው። ቤተክርስቲያንን የሚጠቅም፣ ቤተክርስቲያንን የሚያገለግል፣ ቤተክርስቲያንን ዶግማ፣ ቀኖና፣ ስርዓት፣ ትውፊት ጠብቆ የሚሰራ ሚዲያ ማቋቋም ነው። ሁለተኛ ደግሞ ሐዋርያዊ ተልእኮ ስብከተ ወንጌልን ማስፋፋት ነው። ሶስተኛ ደግሞ ካህናትን ማሰልጠን፣ አራተኛ ደግሞ ከሚመለከተው አካላት ከቤተክርስቲያንም ፍቃድ ከሰጠን መዋቅር ጋር በመነጋገር ትልቅ የበጎ አድራጎት ተቋም በመክፈት እዛ ውስጥ ደግሞ ቤተክርስቲያንን ከፍቶ ድሆቹን ሰብስቦ እነሱን የማገልገል ስራ ይሰራል ማለት ነው። ፍኖተ ጽድቅ ወደፊት ዓላማው እነዚህ አራት ነገሮች ናቸው። እግዚአብሔር ደግሞ አስጀምሮ እንዲያስፈጽመን የአባቶቻችን ጸሎት ከኛ ጋር ይሁን። እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር።
መልካም ስራ የሚሰራው ያው በጊዜ እግዚአብሔር በፈቀደው ጊዜ ነው። እግዚአብሔር ባልፈቀደው የእሱ ፈቃድ በሌለበት ምንም ነገር መስራት አይቻልም። እግዚአብሔር በፈቀደው ግን ስራዎች ይሰራሉ። ለሁሉም ነገር የእግዚአብሔር ፈቃድ ወሳኝ ነው። በመጀመሪያ ያው ቅዱስ ሲኖዶስ ማህበራት እየተበራከቱ እየበዙ ስለመጡ ለመቆጣጠር ለመከታተል እንዲቻል ኦርቶዶክሳዊ ዶግማ፣ ቀኖና፣ ትውፊት እንዳይጣስ፣ እንዳይሻር፣ እንዳይዛባ አባቶቻችንን ባደራ የሰጡንን እምነት ቆጥረው ሰፍረው ያስረከቡንን እንዲጠበቅ ቅዱስ ሲኖዶስ በማህበራት ተደራጅተው ገዳማትን የሚያስጎበኙ፣ አብነት ትምህርት ቤቶችን የሚረዱ፣ በጠቅላላ በመንፈሳዊ በመልካም ስራ የተሰማሩ ሁሉ ሌላ የመናፍቃንም ይሁን የሌላ መጠቀሚያ እንዳይሆኑ ቤተ ክርስቲያን እየመራች በሕጉና በደንቡ በስርዓቱ መሰረት እንዲያገለግሉ እንዲገለገሉ ለማድረግ ቅዱስ ሲኖዶስ በ2015 ዓመተ ምህረት ማህበራት የሚተዳደሩበት ደንብ አውጥቷል። ስለዚህ በዚህ መሰረት መምሪያ ተቋቁሞ የመምሪያ ሰራተኞች እና በሊቀ ጳጳስ እንዲመራ ያው ተወስኖ በዚህ ሁኔታ ደንቡንና የወጣውን የቅዱስ ሲኖዶስ የሰጠንን ደንብ ተከትለን በሕግ ባለሙያዎች ከደንቡ ጋር እያመሳከሩ ማሟላት የሚገባቸው ነገር አሟልተው ሲቀርቡ ተመዝግበው የእውቅና ፈቃድ ይሰጣቸዋል። እስካሁን ወደ 12 ማህበራት የእውቅና ፈቃድ ተሰጥቷል። በዚህ መምሪያ እንግዲህ መምሪያው ሶስት ስራ ነው ያለው። አንዱ ምዝገባ ነው። ሁለተኛው ክትትል ነው። ሶስተኛው ቁጥጥር ነው። እነዚህን ያከናውናል። ስለዚህ የፍኖተ ጽድቅ ጠቅላላ ማህበርም አንድ ዓመት ነው ጥያቄ ያቀረበው። ቅድም የመምሪያ ኃላፊው እንደገለጹት ሁሉም ነገር መመርመር ስላለብን እየመረመርን እያጠራን እያጠናን ነው ፈቃድ መስጠት የምንችለው። እያጠናን እያጠራን በዚህ መሰረት አንድ ዓመት ሙሉ መምሪያችን ሲያጠና ሲመረምር ሲያጣራ ቆይቷል። ባጣራነው ሂደትም ያው ቤተ ክርስቲያን እንግዲህ ያው ክራይተሪያው አሟልተው ኦርቶዶክሳዊ ስርዓቱን፣ ቀኖናውን፣ ደንቦቹን፣ ሕጎችን ጠብቀው ለማገልገል እስከ ቀረቡ ድረስ ቤተ ክርስቲያን ልጆቿን መግፋት የለባትም። ቂጣም ከሆነ ይጠፋል፣ ምንስ ከሆነ ይገፋል እንደሚሉ ፈረሱም ሜዳውም ይኸው እንዲሉ አባቶቻችን። ስለዚህ በሕግ ማዕቀፍ ካለ አንድ አካል ለመቆጣጠርም ለማስተማርም መመሪያ ለመስጠትም ይጠቅማል። ልጆቻችን ቤተክርስቲያንም መቆጣጠር ትችላለች። የመሰረዝም መብት አላት። እርምጃ የእርምት ማስተካከያ ውሳኔም የመስጠት ኃላፊነት አለባት እና እንግዲህ ለ3 ዓመት ፈቃድ ይሰጣል። በ3 ዓመት ውስጥ ያው ሕጉንና ስርዓቱን ተከትሎ ከሰራ ያ ማህበር ፈቃዱ እየታደሰ ይቀጥልለታል። ኦዲትም ይደረጋል። ከንብረት እስከ እምነት፣ ከእምነት እስከ ንብረት ጭምር ነው ቤተክርስቲያኗ የምትቆጣጠረው። ዝም ብሎ አይደለም ማለት ነው። ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ያው ሕጉን ሲያወጣ በዚህ መልኩ ነው ያወጣው እና አሁንም ብዙ ጊዜ በማዶ ሆኖ መተያየትና ቀርቦ አብሮ እየሰሩ አብሮ መጓዝ አንድ አይደሉም፣ አንድ አይደሉም። በዚህ መሰረት ሕጉና ደንቡ በሚፈቅደው መሰረት መምሪያችን በዛሬው ዕለት ለፍኖተ ጽድቅ የእውቅና ምስክር ወረቀት ሰጥቷል። የፍኖተ ጽድቅ ጠቅላላ ማህበር እንኳን ደስ ያላችሁ እላለሁ። እንግዲህ እዚህ ጋር ያው ጠቅላላ ማህበር ነው፣ እኛ ለግለሰብ አልሰጠንም። ያው ሕጉ በሚፈቅደው ነው። ጠቅላላ ማህበር ማለት ከ750 አባላት ያሉት ነው ጠቅላላ ማህበር የሚባለው። በዚህ ላይ እንግዲህ የቤተ ክርስቲያኒቱ አባላት ለመሆናቸው ደግሞ የሰበካ ጉባኤ የአባልነት ምዝገባ ክፍያ፣ የንስሐ አባት ያላቸውን ሁሉ ያው በደንቡ ላይ የተቀመጠ ስለሆነ እናጣራለን። ወደፊትም ማጣራታችን አይቀርም። ያው መቼስ ስራ ሲሰራ ከጎን ደግሞ ያው ደህናውን እያሳለፍን ቤተክርስቲያን የሚጎዳ ነገር ካለ ደግሞ ያ እንዲስተካከል እየመከርን እያስተማርን መሄድ ይጠበቅብናል። ስለዚህ እንግዲህ ቅድም የተጠቀሱት አራት ነገሮች እንሰራለን ተብሏል። በሚዲያ ዙሪያ፣ በስብከተ ወንጌል ዙሪያ፣ በካህናት ስልጠና ዙሪያ፣ ይህም ከመዋቅሩ ከቤተክርስቲያኗ መዋቅር ጋር ነው እንጂ በግል የሚሰራ ነገር ያለ አይደለም። ይህን እንድታውቁልን እንፈልጋለን ልጆቻችን። እንግዲህ መዋቅር ውስጥ ከገባ አንድ ሰው ሕግ ውስጥ ከገባ ከሕግ ውጭ መፈራገጥ አይችልም። ያው በሕጉና በሕጉ ነው፣ በመስመሩ በመንገዱ ነው መጓዝ የሚችለው። ይህንንም ለተመልካቾቻችን ለሰማያኑ ለማስተላለፍ እንወዳለን። ስለዚህ እንግዲህ እግዚአብሔር ፈቃዱ ሆኖ ያው እዚሁ ደርሰናል፣ ደርሳችኋል። ከዚህ በኋላ ደግሞ እንግዲህ ይህች እምነት ታላቅ እምነት ናት። እናት ቤተ ክርስቲያን ናት። የኢትዮጵያ እናት ናት። የእኛ እናት ናት። የሀገር እናት ናት። የቤተ ክርስቲያን ውለታ እስካሁን ተከፍለን አልጨረስንም፣ የከፈልነውም የለም። ባለውለታዋ እሷ ብቻ ናት። ስለዚህ እቺ ታላቅ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ልናገለግላት በእውነት ልንደግፋት ልናገለግላት ይገባል። ድርሻችንን ልናበረክትላት ይገባል። ልጆች ከተወለዱ የወላጆቻቸውን ውለታ መመለስ አለባቸው። ይህችን ቤተክርስቲያን ለእኛ ያልዋለችው ውለታ የለም እና ስለዚህ በዚህ ሁኔታ እንግዲህ የተሰጣችሁ አደራ ነው፣ የእምነት አደራ ነው። ዶግማውን፣ ቀኖናውን፣ ትውፊቱን ጠብቃችሁ እንድትኖሩ ነው ለራሳችሁ ጭምር።
ከራሳችሁ አልፋችሁ ደግሞ ያው ለሌላውም እንድትተርፉ ነው። የቤተክርስቲያናችን ሕግ ይኸው ነው። ከዚህ ውጭ የለም። ስለዚህ በዚህ ሁኔታ እንድትሄዱ በአባቶቻችን እምነት ሁላችንም ጸንተን፣ በተዋሕዶ እምነታችን ጸንተን ቤተ ክርስቲያናችን እንድናገለግል እግዚአብሔር ማስተዋሉን ጥበቡን ይስጠን። እግዚአብሔር ከእኛ ጋራ ይሁን። ሀገራችንም ሰላም ያርግልን፣ ቤተክርስቲያናችንም ሰላም ያርግልን። ስራችሁን ያቃናላችሁ። የሰላም አምላክ ሰላሙን ይስጣችሁ። በሰላም የዋለን አምላክ በሰላም ያስመሸን። እግዚአብሔር ከእኛ ጋራ ይሁን። ፈጣሪያችን እግዚአብሔር ስለ እናቱ ስለ ቅድስተ ቅዱሳን ድንግል ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ነቢያት ሐዋርያት ብሎ ይቅርታውን ምሕረቱን ያድርግልን። የምሕረት ባለቤት ነውና ምሕረቱን ይቅርታውን ያድርግልን። በሰላም እንሆ ስራችን እንድናከናውን የእሱ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በገቢር በስሕተት በድፍረት በእውቀት ባለ እውቀት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችሁ ጋር ይሁን።
ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤን ሰላም ለሰጠን ስለማይነገር ስጦታ